ዛሬ ማታ በለው፣ አንተ ባልኖርክበት ዘመን ላይ የኖሩ ሰዎች ያስገቡት የጨለማ ስራ አንተን እየረበሸ ያለ ከቤት ይወጣል በለው። አሜን፣ አሜን፣ አሜን። ያልያዝከውን ሰው ያዘውና በእኔ ዘመን በለው፣ በእኔ ውስጥ የሚኖር በለው፣ በእኔ ቤት የሚኖር በለው፣ ኢየሱስ ብቻ ነው በለው። ማንኛውም የጨለማ ኪዳን ከኔ ጋር መቀጠል አይችልም በለው። ዛሬ በለው ስሩ ይነቀላል በለው። ከአንዳንዶቻችሁ ቤት ዘመን ያስቆጠረ የጨለማ ኪዳን፣ የጨለማ ስራ ዛሬ ይነቀላል። ዛሬ ይነቀላል። ዛሬ ይነቀላል። ዛሬ ይነቀላል። አጠገብ ያለውን ያዘውና ህይወት የሚመራው በለው በኪዳን ነው በለው። አንተ ባልኖርክበት ዘመን በለው፣ ከክፉ ጋር የገቡትን ኪዳን በለው ዛሬ በለው በኢየሱስ ስም በለው፣ በደሙ ኃይል በለው ለቆ ይሄዳል በለው። ዛሬ የምስራች እነግራችኋለሁ። አያቶቻችሁ፣ ቅድመ አያቶቻችሁ አራት ትውልድ የገቡት ኪዳን ከቤታችሁ ይወጣል፣ ከሰውነታችሁ ላይ ይወጣል፣ ከመንገዳችሁ ላይ ይወጣል፣ ከትውልዳችሁ ላይ ይሰበራል። አጠገብ ያለው ነካ አድርገውና ከዚህ ቀን በኋላ በለው፣ ከሚረብሸኝ ነገር ጋር በለው አብሬ መኖር አልፈልግም በለው። ኢየሱስ በለው ማዕበሉን ጸጥ እንዳደረገው በለው የእኔ ቤተሰብ ችግር በለው ዛሬ ጸጥ ይላል በለው። ዛሬ ማዕበሉን ያናወጠው ነገር ከቤታችሁ ይወጣል። አሜን። ኢየሱስ ጌታ ነው። ማንም ሰው በሽተኛ ካልሆነ ቁሙ። ኢየሱስ ጌታ ነው። We declare፣ እናውጃለን። ህይወት እንደሚታወጀው እንደዛ ይሆናል። ኢየሱስ ጌታ ነው። ዛሬ generational curse እንሰብራለን። ያው ዩቲዩብ ለምታዩም እዚህ ላላችሁ ሰው እንዲህ ሊል ይችላል፣ እንዲህ ልትሉ ትችላላችሁ። ኢየሱስ ከሕግ እርግማን ምን ብሎናል? እኔ እሱን አልካድኩም። አዎ ኢየሱስ ከሕግ እርግማን ምን ብሎናል? ዋጅቶናል፣ ተፈተናል። እርግማን በኢየሱስ አካል ተሰብሯል። አሁን ግን በኢየሱስ አካል የተሰበረውን እርግማን፣ ኢየሱስ እኛን ሆኖ የሰበረውን እርግማን፣ እኛን ህይወት እየረበሸን ያለው ነገር ዛሬ ይቆማል። መጽሐፍ ሲናገር እውነትን ታውቃላችሁ፣ እውነትም አርነት። አሜን። ስለዚህ ይሄንን ቃል አንዳንድ ቃላቶች ሲያነሳ ራሳችሁን እንድታዩ እፈልጋለሁ። ለምን ሲባል አንዳንድ ሰው እንዲህ ይላል፣ በክርስቶስ ኢየሱስ ድኛለሁ፣ ምንም generational curse የለብኝም ሊል ይችላል። ግን እሱን ተወውና አዎ በክርስቶስ ኢየሱስ ተሰብሯል። Atmosphere ኡ ግን እየረበሸህ እንዳለ ራስን check አድርግ። Generational curse ማለት አንድ አይነት የሆነ pattern አንድ ሰው ላይ አይደለም፣ በዛ ቤተሰብ ላይ ተደጋጋሚ የሚገለጥ ከሆነ ያ generational curse እንለዋለን። ለምሳሌ አያት ጋር የነበረ የአስም በሽታ አባት ጋር ሆኖ ዛሬ አንተ ጋር እየረበሸ ከሆነ አዎ ኢየሱስ ዋጋውን አልከፈለው፣ ከፍሎታል። ነገር ግን አንተ ምን እያደረገ ነው? እየረበሸ ነው። ዛሬ እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል ተብሎ እንደተጻፈ እውነቱን እነግርሃለሁ፣ ይሰበራል። በኢየሱስ አካል ተፈጽሟል፣ በአንተ አካልም ይፈጸማል። ኢየሱስ ጌታ ነው። ሃሌሉያ። አንዳንድ ዛሬ የምትኖሯቸው ኑሮዎች እናንተ ያልኖራችኋቸው ትናንትና የነበሩ ሰዎች፣ አያቶቻችሁ፣ በስጋና ደም የተካፈላችኋቸው ሰዎች የኖሩት ኑሮ ነው። አንደኛ ነገሥት ምዕራፍ 11 ከቁጥር 9 ጀምሮ ያለውን ብናነበው ኢየሱስ ጌታ ነው። ሰለሞን እግዚአብሔር ይኸውላችሁ በምንም አይነት መካከል እግዚአብሔር ሁሌ አንደኛ መሆን ይፈልጋል።
ማንም ሰው ከእግዚአብሔር ከሆነው ኪዳን ውጭ ሆኖ ሌላ ኪዳን ሲገባ፣ ይኸውላችሁ፣ ሰው ከእግዚአብሔር ጋር ኪዳን ሲገባ በዛ ቤተሰብ line ውስጥ እግዚአብሔር ብቻ ይመለካል። የእግዚአብሔር የሆነው ነገር ይፈሳል። አንድ ሰው ደግሞ ከጨለማ ጋር የሆነ somebody ኪዳን ሲገባ፣ ኪዳን ማለት ራስን አሳልፎ መስጠት ነው። ኢየሱስ ጌታ ነው። አንዲት ሚስት ለባሏ ኪዳን ገባች ማለት እሷነቷን አሳልፋ ለማን ሰጠች ማለት ነው? ለሱ ሰጠች ነው። ሰው ኪዳን ከተጋባ life ኡ ከተጋባው ኪዳን ጋር ባለ ስርዓት ነው የሚሆነው። ኢየሱስ ጌታ ነው። ዳዊት በዘመኑ እንደ ልቤ ተብሎ ያለፈ ሰው ነው። አንደኛ ነገሥት 11 ላይ ስንሄድ ግን ሰለሞን መጣና የተለያዩ ጣዖታት ምናምን ማምለክ ጀመረ። ዳዊት ከነበረው ኪዳን ውጪ መኖር ጀመረ። ኢየሱስ ጌታ ነው። ከዛ እግዚአብሔር መጣና እንዲህ አለው ሰለሞንን፣ because of your father አለው፣ ከአባትህ የተነሳ አንተ ምን አልልህም፣ አልነካህም። ነገር ግን እርግማኑን በማን ላይ አረጋለሁ አለው? በልጆችህ ላይ። አያችሁ፣ ዳዊት right ሆኖ ሲኖር ቀጥሎ የመጣው ሰለሞን ማን ነው? ከዳዊት የተነሳ ሰለሞን right የሆነ ህይወት መኖር ጀመረ። የሚቀጥለው ህይወት ላይ ሰለሞን ባዕድ አማልክት ማምለክ ሲጀምር እግዚአብሔር መጣና አንተንም እምርሃለሁ፣ ከአንተ የተነሳ አይደለም፣ ከአባትህ ጋር ካለኝ ኪዳን የተነሳ ምን ብዬሃለሁ? ምሬሃለሁ። ነገር ግን ንግስናው ከአንተ ቤት ይወጣል፣ ለባሪያ ይሰጣል። I give for your servant ነው የሚለው፣ ለባሪያ እሰጣለሁ። ከአንተ ቤት ምን ይላል? ንግስና ይቋረጣል። ነገር ግን አለው አንተንም አልነካ ከአንተ የተነሳ አይደለም፣ ከማን የተነሳ? አየህ፣ ሰለሞን እየኖረ ያለው ከማን የተነሳ ነው? የሰለሞን ልጅ wrong ኑሮ የሚኖረው፣ ቀጥሎ ያለው የተረገመ የሆነው፣ የሰለሞን ልጅ እኮ ነገው ወደደም ጠላም የተረገመ ነው። ከማን የተነሳ? ከሰለሞን የተነሳ። ኢየሱስ ጌታ ነው። ዛሬ የምንኖራቸው ኑሮዎች አንዳንዱ እንደዛ ናቸው። አንዳንድ አባቶቻችን አልኮል፣ የመጠጥ wrong ነገር ውስጥ ህይወታቸው አለ። የተወለደው ልጅ ሁሉ በዛ ውስጥ ያልፋል። ይሄን ሳወራ አይ ተፈትቻለሁ ካልክ ቤተሰብህን እየው። አንዳንድ ሰው አባቱ አያቱ ጋር ስትሄድ ከአራት ወልዷል፣ ከአምስት ወልዷል። እዚህ ጋር ስመጣ ይሄኛውም ይበጠበጣል። ለምን ሲባል ያለፉት ሰዎች የገቡት wrong ኪዳን አለ፣ wrong የነፍስ ትስስር አለ፣ wrong የጨለማ የተከፈተ ይውላችሁ። አንድ ሰው ከእግዚአብሔር ከሆነው ኪዳን ውጪ ሲሆን ከማን ጋር ነው ኪዳን የሚያደርገው? ከጨለማ ጋር። በህይወት ዘመንህ ወይ ከእግዚአብሔር ጋር ነው ኪዳንህ ወይ ከአጋንንት ጋር ነው ኪዳንህ። ኢየሱስ ጌታ ነው። ስለዚህ ከዳዊት የተነሳ ሰለሞን ንግስናን ተቀበለ። ሰለሞን በብልጽግና ይኖራል። ሰለሞን በሰላም ይኖራል። ከሰለሞን ጥፋት የተነሳ ልጆቹ ምን ያሉ ናቸው? የተረገሙ ናቸው። ስለዚህ አንድ ነገር እናውቃለን። መጽሐፍ ሲናገር እንዲህ ይላል። ቅድም አነሳው ነው። አባቶች የወይንን ጨርቋ በሉ ይልና የልጆች ጥርስ ምን አለ? ጠረሰ። የበላው ማን ነው? አባት። ጥርሱ ግን የጠረሰው የማን ነው? የልጁ። አንድ ቦታ ላይ ደግሞ እንዲህ ይላል፣ ሕዝቅኤልና ኢሳይያስ ላይ፣ ማን ነው፣ ኤርሚያስ ላይ፣ በሚመጣው generation ትውልድ አባቶች የወይንን ጨርቋ በሉ የልጆች ጥርስ ጠረሰ አይባልም ይላል። አየህ፣ አባቶች በልተው ጥርስ የሚጠርስበት ዘመን አለ። ይሄ ደግሞ አባባል የሚቆምበት ዘመን አለ። እኔ ደግሞ እነግርሃለሁ፣ ከኢየሱስ ስምና ከደሙ ኃይል የተነሳ፣ ከኢየሱስ ኪዳን የተነሳ አባቶችህ የገቡት፣ አያቶችህ የገቡት ማንኛውም ኪዳን ይፈርስና አንተ ነፃ ሰው ትባላለህ። አንተ ነፃ ሰው ትባላለህ። አንቺ ነፃ ሰው ትባያለሽ። እስቲ ሳወራ ከሰማኸው ጥቅስ አንተም ቤተሰብ የማይነካው ሰው አለ? አንዳንዱ ቤት የትዳር ችግር አለ። አንዳንዱ ቤት ያለመውለድ ችግር አለ። አንዳንዱ ቤት የሱስ ችግር አለ። አንዳንዱ ቤት የበሽታ ችግር አለ። መስመሩን ካየኸው generational curse መሆኑን የምታውቀው ይደጋግማል።
ኢየሱስ ጌታ ነው። ዛሬ ይሄ ኪዳን መፍረስ አለበት። አዎ፣ ኢየሱስ source ኡን መትቶታል። Atmosphere ኡ ግን ከእናንተ ላይ ይነቃል። አንድ ሰው ቀኝ እጁን ያነሳል። ማንኛውም በሉ እስኪ ከኔ ፊት የነበሩ ሰዎች የገቡት የጨለማ ኪዳን እኔ በገባሁት በክርስቶስ ኢየሱስ ኪዳን ከዚህ ቀን ጀምሮ ፈርሷል በሉ እስኪ። አመንኩ ተናገርኩ እንደሚል መጽሐፍ በጌታ በኢየሱስ ስም ከእናንተ በክርስቶስ ኢየሱስ አሁን ካላችሁበት ኪዳን ውጭ የሆነ አያቶቻችሁ የገቡት አራት ትውልድ የተገባ ማንኛውም ኪዳን እኔ አውጃለሁ፣ በኢየሱስ ስም ፈርሷል። በኢየሱስ ስም ፈርሷል። በኢየሱስ ስም ፈርሷል። በኢየሱስ ስም አይሰራም። በኢየሱስ ስም አይሰራም። በኢየሱስ ስም አይሰራም። አንድ መገለጥ ሲመጣ ሁኔታውን ተውና ያንተ ቤተሰብ ያለበትን ያዝ። Somebody ቤት መፋታት legal right ሆኖ normal ነው። አንዳንዱ ቤት ደግሞ በሽታ normal ነው። አንዳንዱ ቤት ደግሞ ጭቅጭቅ normal ነው። አንዳንዱ ቤት ደግሞ ያለ እድሜ ሞት normal ነው። አንዳንዱ ቤት ወንዱ 50 ዓመት 40 ዓመት አይሻገርም። አንዳንዱ ቤት ለምን ሲባል ጨለማ ዓለም ላይ የተገባ ኪዳን አለ። ይኸውላችሁ ጨለማ ኪዳን ለመንፈሳዊው ዓለምና ለምድራዊው ዓለም መካከል ያለ ማስተሳሰሪያ ነው። ኢየሱስ ጌታ ነው። ዛሬ ዛሬ ከስሙ የሚበልጥ ነገር የለም። ከደሙ የሚበልጥ ነገር የለም። እዚህ ምድር ላይ ትልቁ ስም ኢየሱስ ነው። ካንሰርን የሚመታ፣ እርግማንን የሚመታ፣ bloodline የመጡ ማንኛውንም pattern የሚያፈርስ የኢየሱስ ስም ነው። ዛሬ ከላያችሁ ላይ ይፈርሳል። በኢየሱስ ስም ይፈርሳል። አንድ እጅ አንሳና ማንኛውም በሉ እስኪ፣ አራት ትውልዴ በሉ እስኪ፣ የገባበት የጨለማ ኪዳን እኔ ባመንኩት በኢየሱስ ክርስቶስ ኪዳን በሉ እስኪ፣ ከዚህ ቀን ጀምሮ በሉ እስኪ፣ በእኔ ላይ መስራት አይችልም። አመንኩ በሉ እስኪ፣ ተናገርኩ በሉ እስኪ፣ ከዚህ ቀን ጀምሮ ከቤተሰቤ ላይ ተሰበረ በሉ እስኪ። ዛሬ ከብዙዎቻችሁ ቤት ላይ መፈታት ይሆናል። የሚፈታችሁ እግዚአብሔር በዚህ አለ። ኪዳናቸውን የሚያፈርስ በዚህ አለ። Wrong ኪዳን ዛሬ ከላያችሁ ላይ ይፈርሳል። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ይኸውላችሁ የትኛውም ኪዳን ወይም ደግሞ wrong ነገር የሆነ ሰው የሆነ ቦታ ነው የሚከፍተው። ለምሳሌ ቅድም ስንጀምር አወራቸው ነበረ ቀድሞ ለመጡ፣ ሰለሞን ማን የምትባለውን የወታደሩን ሚስት ዳዊት አያትና የሰው ሚስት እኮ ነች፣ ወስዶ አብሮ ተኛ። ከዛ እኛ ፍጥረት ዓለም ላይ የምንለው በቃ ዳዊት ወስዶ እኮ ተኛ ነው የምንለው። ወስዶ ደግሞ ቀጥሎ ባሏ ምን አስደረገው? አስገደለው። ፍጥረት ዓለም ላይ ስታይ በቃ ዳዊት ንጉሥ ነበር እንዲህ አደረገ ነው የሚለው። መንፈሳዊ ዓለም ላይ የሚቀጥለውን generation ኑን እያበላሸ ነው። ቀጥለህ ዳዊት የሰው ሚስት ቀምቷል። ሰለሞን ከስንት ሴት ጋር ነው ያለው? ስንት መቶ ቁባትና ስንት መቶ ሚስቶች። ተወው እሱን። የዳዊት የራሱ ልጅ እህቱ ምን አለ? ደፈረ አይደል? አየህ፣ የሆነ ቦታ ማንኛውም ኪዳን ማንኛውም ነገር የሚጀመረው የሆነ ቦታ ነው። እዛ ቦታ ተከፈተ ከተባለ ቀጥሎ የሚመጣው ሰው የሚኖረው በዛ ተጽዕኖ ውስጥ ነው። ዛሬ እዚህ ያለ ሰው sense ካላረክ እኔ እንዲህ ልበል፣ ስለ ልጆች ነፍስን ክፈት። ዛሬ ልጆች ነፃ መውጣት አለባቸው። በጌታ በኢየሱስ ስም ይሰበር። በጌታ በኢየሱስ ስም ይሰበር። ማንኛውም curse፣ በደምና ስጋ ግንኙነት፣ በደምና ስጋ መካፈል፣ በደምና ስጋ ህብረት ከእናት ከአባት በተካፈልከው line ውስጥ መጥቶ በበሽታ እየረበሸ ያለ፣ በተግዳሮት እየረበሸ ያለ፣ በቢዝነስ እየረበሸ ያለ፣ ዛሬ ተግዳሮት በሌለበት ማንም ሊይዘው የማይችል የኢየሱስ ኪዳን ዛሬ በኢየሱስ ስም በዚህ ኪዳን ተፈታ። በደሙ ኃይል ተፈታ። በደሙ ጉልበት ተፈታ። ቤተሰብህ ይፈታ። አንተ ተፈታ። ቢዝነስህ ይፈታ። ጤንነትህ ይፈታ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ይኸውላችሁ የሰው ህይወት፣ የሚቀጥለው generation ህይወት በሆነ ሰው ነው የሚበላሸው፣ በሆነ ሰው ነው የሚስተካከለው። ለምሳሌ ይሁዳ ነው፣ ልጁን ዳረ። ከዛ ልጁ ሲሞትበት ሚስቱን ለልጅቷ ቀጣዩን ልጅ ዳረ። ከዛ አሁንም ልጁ ሲሞት ለሶስተኛው ልጁ ላለመስጠት መበለት አድርጎ ወደ ቤተሰቡ ምን አላት? ሸኝ መለሳት። ከዛ ያቺ ሴት ራሷን ቀይራ ይሁዳን ምን አደረገችው? ይሁዳ ነው። ይሁዳን ምን አደረገችው? አሳስታው ከሱ ጋር ተኛች። ከዛ ማን ነው ፋሬስና ማን ተወለዱ? መንታ። አሁን ተኛ ነው የሚለው ነገር ግን መጽሐፍ ሲናገር እንዲህ ይላል። ከዛ በኋላ ከዛ ነገድ ውስጥ ንግስና ሲወጣ ታያላችሁ? የለም። ሕጉ ሲናገር እንዲህ ይላል። ዲቃላ ወደ እግዚአብሔር መንግስት 10 ትውልዱ ምን አይልም። ስንት ትውልድ? ሂዱና ከይሁዳ እስከ እሴይ ቁጠሩት። ማቴዎስ ላይ ይሁዳም እከሌን ወለደ፣ ፋሬስን ወለደ፣ ፋሬስም ሳልሞንን ወለደ፣ ሳልሞንም እከሌን ብላችሁ እሴይ 10ኛ ነው። 10ሩ ትውልድ ለምንድን ነው ያልነገሰው? በይሁዳ የማይሆን ድርጊት የተነሳ ቃሉ ምን ይላል? 10 ትውልድ ንግስና ምን አይለውም፣ አይገባውም። ቀጥላችሁ 11ኛ ላይ ዳዊት መጣ። የ10ሩን ትውልድ ህይወት የበላው የማን ጥፋት ነው? የይሁዳ ጥፋት። እጆቻችሁን አንሱ። ማንም ሰው ቢያጠፋ ጥፋት የሌለበት በግ አለ። ጥፋት የሌለበት፣ እርም የሌለበት፣ ስለ ሰው ተብሎ የተሰቀለ፣ መስዋዕት የሆነ፣ የሁላችንን እርግማን በሰውነቱ የተሸከመ፣ ዛሬ በትንሣኤው ጌታ በኢየሱስ ስም በዘሮችህ ውስጥ የነበረ የትኛውም የጨለማ ኪዳን በኢየሱስ ስም የተከፈተ wrong ደጅ በኢየሱስ ስም ዛሬ ተዘጋ። በኢየሱስ ስም ተዘጋ። በኢየሱስ ስም ተዘጋ። አዲሱ ኪዳን በኢየሱስ ያገኘኸው የትንሣኤ ኪዳን፣ የነጻነት ኪዳን በኢየሱስ ስም ከዚህ ቀን ጀምሮ በሕይወት ይሰራል። በኢየሱስ ስም አውጃለሁ። በኢየሱስ ስም እናገራለሁ። ተፈተሃል፣ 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 ተፈተሻል።
ዛሬ እኔና እናንተን አንዳንድ የሚያስቸግሩን የኖሩ ነገሮች የመጡ ናቸው። አሁንም ነግሬላችኋለሁ። የለም ካልከኝ ቤተሰብህን ዙርና ተመልከት። በጌታ ቤት ድነህ 20 ዓመት የኖርክ፣ አያትህ ጋር የነበረው በጌታ ያልሆነ ሰውዬ ጋር ያለ ነገር አንተ ጋር happen ካረገ መዳንህ ጋር አይደለም ችግሩ፣ ድነሃል። ነገር ግን መንፈሳዊው ዓለም ላይ corrupt የሆነ ነገር አለ። ኢየሱስ ጌታ ነው። ሌሎች ሰዎች የከፈቱት ኪዳን አለ። አሜን። ኢየሱስ ጌታ ነው። ዛሬ አይናችሁ ይከፈታል። አይናችሁ ይከፈታል። አይኖቻችሁ ይከፈታሉ። ዛሬ እናንተ ያለፋችሁበትን ለልጆች አታሻግርም። አንድ ሰው አጠገብ ያለው ከዚህ ቀን ጀምሮ በሉ፣ ያመንኩት አዲሱ ኪዳን በሉ፣ ነፃ አውጥቶኛል በሉ፣ የኢየሱስ ደም በሉ፣ የስሙ ኃይል በሉ፣ ከዚህ ቀን ጀምሮ በሉስ ነፃ ወጥቻለሁ በሉስ፣ ነፃ ወጥቻለሁ በሉስ። እኔ እነግራችኋለሁ፣ እግዚአብሔር ዛሬ ነፃ ያወጣችኋል።
አሜን። ኢየሱስ ጌታ ነው። ሃሌሉያ። አጠገብህ ያለው ኢየሱስ ነፃ ያወጣል በለው። አሜን አሜን። እሺ እንዲህ እናደርጋለን። ዛሬ አባትነት ይቀየራል። አሜን።
የመጡት አባቶች ይዘውት የመጡት ይቆምና የኢየሱስ አባትነት፣ የእግዚአብሔር አባትነት፣ የእግዚአብሔር መቆጠር ይኸውላችሁ የእናንተ ታሪክ የሚቀየረው ኢየሱስ እናንተን ሆኖ ሲቆጠር ነው። ይኸውላችሁ ያው ብዙ ጊዜ
አንድ ሰው በአንድ ሰው ላይ የሆነ ነገር ሲናገር፣ እርግማን ሲናገር ያ generation የተረገመ ነው የሚሆነው።
መጡና እንዲህ አሉት በለዓምን፣ ይሄንን ህዝብ ምን በልልን፣ እርገምልን አሉት። እና ጨለማ የሚገባበት ስርዓት አለው። ዝም ብሎ ሳይሆን ቀጥሎ ምን አለ? ኮርማ ምን በሉልኝ አምጡልኝ አለና ስንት መሰዊያ ሰራ ይላል? ሰባት መሰዊያ ሰራና ሁለት ሁለት ምን